ጎግል ግቡ፣ Chrome ላይ ግቡና ሆረስ ብላችሁ ጻፉ። እስቲ ሆረስ ብላችሁ ጻፉ። Spelling ኡን ቀያይሩትና Egyptian Horus ብላችሁ ብትጽፉ የአይን ምልክት ይሆንና ይሄ ሆኖ አይን ሆኖበት ኩል የተኳለ ነው። ይሄ እኮ የሽፋሽፍቱ ምልክት ነው። ይሄ እዚህ eyelash ኡ የእሱ ምልክት ነው። ይሄ ከላይ ያለው፣ ይሄ ከላይ የምታዩት ይሄ ሶስቱ በሰይጣን ማህበርተኞች 666 ማለት ነው፣ 666 ነው። በሆረስ ደግሞ ስታዩት ደግሞ ቅንድብ ነው። ይሄ እዚህ ጋር ያለው eyelash ኡ ከላይ ያለው ይሄንን ተቀንድባችሁ ወደ ላይ ያደረጋችሁት የንቀት ምልክት አስመሰለ። እንደዚህ ያላችሁ ነው የምትመስሉት ሳትሉ ማለት ነው። እንደዚህ ሳትሉ ብላችኋል። እንዲህ ሳትሉ ቅንድቡ በራሱ እንደዚህ በማለቱ የንቀት ምልክት ነው፣ የትዕቢት ምልክት ነው። የዲያብሎስ የራሱን ምልክት አስቀመጠባችሁ። መጀመሪያ የሚወደቀው በትዕቢት ነው። ከዛ እንደዚህ እንድትነቀሱ አደረጋችሁ። መጽሐፈ ሄኖክ ምዕራፍ 2 ላይ ደግሞ ቅንድብ የሚቀነደቡ፣ ኩል የሚኳሉና እንሾሽላ የሚሞቁ አዛዝኤል የሚባለው መንፈስ ውስጣቸው አለ፣ እሱን ያስተማራቸው ይላል። እሱ ለሴቶች ያስተማረ፣ ለወንዶች ጦር መምዘዝን፣ ቀስት መምዘዝን፣ ጦር መሳሪያ መስራትን አስተማረ። ለሴቶች ደግሞ ኩል መኳል፣ ቅንድብ መቀንደብና ሾሽላ መሞቅን አስተማረ። ሂና ማለት ነው። ሾሽላ፣ ሂና እና ሾሽላ አንድ ነው። እና ታዲያ ይሄ ምንዝር ጌጥ የማን ነው? የእግር አልቦ፣ የእጅ አምባር፣ ይሄ ሁሉ እኮ እንዳለ በሙሉ እኮ በቃ ምንዝር ጌጥ ነው የምታረጉት ነገር በሙሉ። ይሄ አሁን ለምሳሌ ትቀባላችሁ ቀይ ምልክት ወይም ከልብሱ ጋር ሌላም አለ፣ ጥቋቁር መጥተዋል ደግሞ አሁን የሰይጣን ማህበርተኞች ያመጡት እነ ሪሃና ያስተማሩት ማለት ነው። እና ስትቀቡት ምንድን ነው ትርጉሙ? ምን እንዲታይ ነው የምትፈልጉት? ንግግራችሁ ነው? ከንፈራችሁ ሲነቃነቅ ምን ውበት እንዲፈጥር ነው? ደም የላሰ ውሻ ይመስል። ለነገሩ አመጣጡ ራሱ ብንነግራችሁም ልትሰሙ አልቻላችሁም። ቫምፓየሮች ናቸው ይሄን ያመጡት። በእኛ ሀገር ወደ ጅብነት የሚቀየሩ ሰዎች የሰው ደም የሚመጡ የሚባሉት፣ ወደ ሌላ ሀገር ደግሞ ስታዩት ደግሞ ወደ ተኩላነት የሚቀይሩ በጨረቃ የሚነሳባቸው፣ ማቴዎስ ወንጌል ምዕራፍ 4 ላይ ያለው ማለት ነው። በጨረቃ የሚነሳባቸውን ፈወሳቸው ይላል። ለምን? አጋንንት ስለሆነ ውስጣቸው ያለው። እነሱ ሰዎች ናቸው፣ ውስጣቸው ያለው ግን አጋንንት ነው። ወደ ጅብነትም ወደ ተኩላም ወደ ዘንዶ የሚቀየሩ ዞሮ ዞሮ አካላቸውን ቅርጻቸውን ይቀያየራል። ልባቸው ግን የሰው ልብ ነው። እንደነ ክርስቶፎሮስ ማለት ነው። ክርስቶፎሮስ ገጸ ከልብ ነው፣ የውሻ መልክ ነው ያለው፣ ግን ሰው ነው። እንዲያውም ሰማዕት ሆኖ ነው የሞተው። ከዚህ በላይ ውሻ ነው፣ ከዚህ በታች ደግሞ ሰው ነው። እንዲያውም ልቡ የሰው ልብ ስለሆነ ሰማዕት ሆኖ ስለ ክርስቶስ መስክሮ ነው የሞተው። የቅዱስ መርቆሪዎስም አገልጋይ አብሮት የሚያገለግለውም የነበረው ከዚህ በላይ ውሻ ከዚህ በላይ ሰው ነበረ። የግብፅ ፒራሚዶች ላይ አይታችኋል። አንዳንድ ስዕሎች ከዚህ በላይ ቁራ፣ ከዚህ በላይ ውሻ፣ ተኩላ ምናምን አንበሳ የሆኑ ሰዎች አላያችሁም? አሉ ነበሩ እኮ እንደዚህ አይነት ሰዎች። ዝም ብሎ ተረት ተረት አይደለም። ወደዚህ ስንመጣ ብዙ ጊዜ ውጭ ሀገር ላይ በተለይ በረዷማው ሀገር ላይ፣ በረዷማው የሚበዛባቸው ሀገር ላይ ወደ ተኩላነት ነው የሚቀየሩት እና መጥተው ይነክሷቸዋል። ይነክሷቸውና ደማቸው መጥተው ሲሄዱ የደማቸው ደሙ እዚህ ከንፈራቸው ላይ ይቀራል እና ያን ደም ለእነሱ እንደ እርካታ ነው የሚቆጥሩት እርስ በርሳቸው በህዝባቸው መካከል። ቁጥራቸው እየበዛ ሲመጣ የዛ የደሙ ምልክት ቫምፓየሮች እንግዲህ ያው የታወቀ ነው፣ በሌሊት የሚንቀሳቀሱት አይደለም። አሁንም እኮ የሌሊት የጨለማ ኃይል የሚባሉት አሉ እኮ፣ ይንቀሳቀሳሉ በማታ እኮ የታወቀ ነገር ነው። በገጠሩ ክልል እኮ የማይካድ ሀቅ አለ እኮ። በየቦታው ላይ ስታዩ ሲቀየሩ ሁሉ የሚታዩ ሰዎች አሉ። በገሃድ በገሃድ የሚታዩ ሰዎች አሉ። እና ተረት ተረት አድርጋችሁ የምትወስዱ ውሰዱት፣ ችግር የለውም፣ ምንም ችግር የለውም። ያው ስለተበላችሁ ነው፣ በመንፈሱ ስለተበላችሁ ይሄ ተረት ነው፣ ውሸት ነው ያስብላል። ለምን እንዲነቃበት ስለማይፈልግ ነው። ግን ማቴዎስ ወንጌል ምዕራፍ 4 ላይ ተጽፏል። በጨረቃ የሚነሳባቸውን ሰዎች ፈወሳቸው ይላል ክርስቶስ። እውነት በረከቱ ይደርብን፣ ስሙ የተመሰገነ ይሁን። እና ያ ሊፕስቲክ የዛ ምሳሌ ነው ነው የምላችሁ። እዛ ያንን ደም የመጠሱ Twilight የሚባለውን፣ ይሄ vampire Twilight የሚባለውን ፊልም አይታችሁት ሊሆን ይችላል። እንዲያውም እዛ ላይ ክርስቶስን ምን ያህል እንደሚሳደቡ ማየት የምትችሉት ምንድን ነው? የነከሱት ሰው ሊፕስቲክ እንዴት እንደመጣም እዛ ላይ በደንብ ይታያል። ለምን ደሙ እዚህ ላይ ይታይባቸዋል። የነከሱት ሰው በስጋ አይሞትም፣ ይቆያል እዚህ ምድር ላይ ብለው ነው የሚያስቡት። አይሞትም በብር ጥይት ካልተመታ በስተቀር። የብር ሀብል አለ አይደለም? በሱ ነው ጥይቱ የሚገላቸው ተብሎ የሚታሰበው። እና ምን ይላሉ? እንዳይሞት አንድ ሰው ቫምፓየሮች ይንከሱት። በማን ደም ነው ለዘላለም የሚኖሩት ብለው ነው የሚያስቡት? በቫምፓየሮች ደም። ይሄ አህዛቦች አስተሳሰብ ነው። ፊልሙ ላይ እንደዛ አድርገው ነው የሰሩት። ከዛ ሊሞት ሲል ግድ የለህም እኔ እንትን ልበልህ፣ እኔ ልንከስህ እና የኛ አባል ሁን፣ የኛ አባል ከሆንክ አትሞትም፣ እሺ ብሎ ከዛ አንገቱን ይሰጣል፣ ይነክሱታል። በጥይት ተመቶ ሊሞት ሲል፣ ሊያጣጥር ሲል ከነከሰው የእነሱ አባል ሆኖ እንደገና ተኩላ ሆኖ ይኖራል ማለት ነው። ፊልሙ ላይ ነው እንግዲህ የምላችሁ። በገሃድ እንደዚህ ይሁን አይሁን አናውቅም እኛ። ዞሮ ዞሮ ደሙን ከገበረ ለምንድን ነው ታዲያ አጋንንት የማይሆነው? ይሆናል። ስጋ ለበስ አጋንንት ይሆናል እንጂ። ያው ወደ ተኩላነት መቀየር ማለት እኮ ስጋ ለበስ አጋንንት መሆን ማለት ነው። እና እንዲህ አድርገው በክርስቶስ ደም የተዋጀን ሰው፣ በደሙ የከበረን ሰው ምንድነው በደሙ ነው ስንል እነዚህ ጋር ደግሞ በቫምፓየር ደም ነው የምትድኑት ብለው ደግሞ አምጥተውታል። በጣም እኮ የሚገርም ነው። እና እባካችሁ ሊፕስቲክ የምትቀቡ ሰዎች ይሄን ያክል ጠልቆ እንኳን ብዙ ነገር ማስረዳት እየተቻለ እኔ እንዳይቀፋችሁ ብዬ ነው የምተወው። ሁሉ ነገር ጥፍር አሁን ለምሳሌ አዳምና ሔዋን ሲፈጠሩ እስከ 7 ዓመት ድረስ ጥፍር አልነበራቸውም። የአባቶቻችን በተለይ የመጽሐፈ ኩፋሌ አንድምታ ላይ አለ፣ ትርጓሜው ላይ ይህ ጥፍር ሲፈጠር አልነበረም አዳም 7 ዓመት ድረስ። ልክ ዕፀ በለሷን ሲበላ ሰውነቱ ላይ የነበረው ብርሃን ተገፎ ወደ ጥፍርነት ተቀየረና ቁርበት ሆነ፣ ድንጋይ ሆነ እንደዚህ። ከዛ ጥፍሩን ሲያዩት ወደ ጥፍርነት ሲቀየር እንዲያውም እያመማቸው ነበረ ጥፍር የሆነው እያመማቸው። አዳምና ሔዋን ሊያጭዱም ቅጠል ሊበጥሱም ምንም ሲሉም እጃቸውን ሲያዩት ይደነግጣሉ። ይህን ጥፍር እኮ የመጣብን ዕፀ በለሱን ስንበላ ሰውነታችን ላይ የነበረው ብርሃን ተገፎ ወደ ጥፍርነት ተቀየረ። ስለዚህ ይህንን ባየን ቁጥር የሰራነው ኃጢአት ትዝ ይለናል ብለው ነው የሚያስቡት። እግዚአብሔርም እንደዛ እንዲያስቡ ነው የሰጣቸው። Color የለውም ጥፍር አይታችሁ ከሆነ ነጭም አትሉትም ጥቁርም አትሉትም። ጫን ስትሉት ቀይ ይሆናል። እንዲህ ስትሉት ያው እንደዚህ እንደዚህ ስትሉት color ኡን ይቀያይራል። ያው እንደዚህ ላግላችሁ color የለውም፣ ብርሃን color ነው ያለው። ጫን ጫን ስትሉት ነጭ ይሆናል፣ ስትለቁት ደም አለው። እና ጥፍርን ቀለም ቀባችሁ ማለት ይሄንን ማሰብ አልፈልግም ማለት ነው። ደግሞ ቀለም የሚቀባ ግድግዳ ነው። እናንተ ግድግዳ ናችሁ እንዴ? እና በቀባችሁት ቁጥር ሶስት ጥፋት ነው። አንደኛ እኔ ነኝ ማሳምረው፣ እግዚአብሔር የፈጠረው አያምርም ማለት ነው። ፈጥሮት እንኳን ቢሆን በኃጢአት ምክንያት ተቀይሮ ነው እንጂ ፈጥሮት እንኳን ቢሆን አንዳንዴ ቁስል እንኳን ኪንታሮት ሲወጣብን ጥጥር ይላል እንደ ድንጋይ፣ እንደዛ ነው የሆነው እዚህ ላይ መጥቶባቸውና ሁለተኛ ነገር ደግሞ አዳምና ሔዋን ያጠፉትን ጥፋት ማስታወስ አንፈልግም። በእርግጥ ማን አስተምሮ ስለ ጥፍር ማን አስተምሮ የትኛው መምህር አስተምሯል? ገብቶ በጠልቅ ብሎ ካላስተማሩ በስተቀር ማወቅ አንፈልግም። አሁንም ዕፀ በለሷን መበጠስ፣ ከትእዛዝ ውጭ መሆን፣ ማመፅ እንፈልጋለን ማለት ነው ጥፍርን መቀባት ማለት። ሶስተኛ ነገር ደግሞ ሰው እንዴት ነው እንደዚህ ተቀባብቶ የሚኖረው? ምን ማለት ነው? Nature በተፈጥሮ መኖር አይቻልም? ይቻላል እኮ። የእናቶቻችን እኮ ምን አጠፋ? የእናቶቻችን እኮ ቢቀቡም እንኳን ምግብ የሚሆን፣ ለቆዳ ምግብ የሚሆን ነው። ያመጡና እኔም አልወደውም እንጂ ቅቤውን ቁጭ ያደርጉታል። ይመጣል፣ ወዛቸው ጥልቅልቅ ይላል። ሲፈልጉ ደግሞ ሌላም ነገር እሽት እሽት አድርገው ቅጠላ ቅጠሉ ምኑ ምኑ ያደርጉታል። ከዛ ውጪ እውነት አመዳም ሆኖ መኖር ይሻላል። የዘመኑን ኮስሞቲክስ ኮተታ ኮተት ኮልኮሌ ተሸክሞ በቦርሳም በሰውነትም በቆዳም ተሸክሞ እንደዚህ የሚላጥ የሚላጥ ሌላ ማስክ ለብሶ ከመሄድ እውነቴን ነው፣ በጣም ከባድ ነው። ጥርስ ላይ ስትመጡ ሌላ፣ ሁሉ ነገር ላይ ሌላ፣ በቃ ተጨማሪ ብዙ ነገሮች አሉ እና ባዕዱ ነው ይሄን የሚያደርገው፣ ባዕድ ነው፣ ዘምኗል ማለት ነው። በጣም modernize ሆኗል።